On here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የ YouTube channel ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የ YouTube ቻናላችንን subscribe አድርጉት፣ የደውል ምልክቱን ተጫኑትና አዳዲስ ፕሮግራሞችን ስንለቅ መልእክት ይድረሳችሁ። Like በማድረግ እንዲሁም ደግሞ link ኡን ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ የምታደርጉትን ጥረት አጠናክራችሁ ቀጥሉ እንላለን። እስካሁን ላደረጋችሁልን ድጋፍ፣ እገዛ እና እኛን ለማንቃት ለሄዳችሁት ርቀት በሙሉ ምስጋናችን ትልቅ ነው። በጣም እጅግ በጣም አድርገን እናመሰግናለን።
እሺ፣ እናመሰግናለን።
መረጃ እስኪ።
አዎ፣ የተለያዩ መረጃዎች አሁንም እየወጡ ነው በአዲስ መልክ።
አርሰናል አልተቻለም።
አርሰናል ከባድ ሁኔታ ውስጥ ነው።
በቃ ቆንጆ ነገር ነው እያደረጉ ያሉት።
እየሰሩ
ስለዚህ አርሰናል አልተቻለም ለምን አልን የሚለውን ነገር እናምጣና የአርሰናል በዚህ በዝውውር መስኮት እያደረገ ያለው ነገር ምን አዲስ ነገር ያመጣል በ2025/26 የውድድር ዓመት የሚለውን እናንሳ። አሁን በጣም የምታምኗቸው፣ በእርግጥም ደግሞ የሚታመኑት የሚዲያ ሰዎች እንደ ፋብሪዚዮ ሮማኖ ትላንት ሰበር ብሎ መጀመሪያ ያወጣው ዴቪድ ኦርንስቲን፣ በነገራችን ላይ ከዴቪድ ኦርንስቲን ቀጥሎ ሸገር ስፖርት ነው። እውነት እውነቴን ነው የምነግርሽ።
ቶሎ ነበር።
ከዛ በኋላ ነው ሌሎቹም ያንኑ ማስተጋባት የጀመሩት። እና ዴቪድ ኦርንስቲን፣ ከዛ በኋላ ደግሞ አሁን እነ ሺራ፣ በጣም ብዙ ሰዎች አሁን እየጻፉ ያሉት እድገት አለው፣ የአርሰናል የዝውውር ወሬ እድገት አለው። በየሰዓቱ በየደቂቃው አዳዲስ ነገሮች የሚሰሙበት ነው። አሁን ከደቂቃዎች በፊት፣ በጣም ከደቂቃዎች በፊት አርሰናል ከዮኮሬሽ ዝውውር ጋር በተያያዘ ከስፖርቲንግ ሊዝበን ጋር ሙሉ በሙሉ ስምምነት ማድረጉን ትላንት በሰበር መረጃ ነግረናቸው ነበር። እንዴት እንደተስማሙ ደግሞ መረጃ እየወጣ ነው። በምን ያህል ገንዘብ፣ ምን ያህሉ አሁን ይከፈላል፣ ምን ያህሉ በ add-ons ቀስ ብሎ ይከፈላል የሚለውን ይዘረዝራሉ ወይም ደግሞ ሀሳብ ያነሳሉ። ሁለተኛው አሁንም የመረጃው እድገት የዮኮሬሽ ተወካይ ወደ ለንደን ጉዞ ማድረጉን ፋብሪዚዮ ሮማኖ ደግሞ ጻፈ። አሁን 1 ደቂቃ 2 ደቂቃ በፊት ለንደን የሄደው ምንድን ነው? ከአርሰናል ጋር አሁን የአርሰናል ደንበኛ ነው እሱ በቃ። ምክንያቱም የእሱ ተጫዋች የሆነው ዮኬሬሽ የአርሰናል ተጫዋች ሊሆን ነው። ነገሮች አልቀዋል። ከዚህ በኋላ በስፖርቲንግ ሊዝበን ፕሬዚዳንትና በዮኮሬሽ መካከል እንዲህ ተባባሉ እንዲህ ተባባሉ የሚባል ነገር የለም። አርሰናል አንድ ያለው ነገር ነበረ። በሁለቱ መካከል የነበረውን የተካረረ ግንኙነት በተመለከተ አርሰናሎች ምን አሉ? Just ይህ በሁለቱን ብቻ የሚመለከት ነው ሲል ነበረ። አሁን deal ላይ ከተደረሰ ስፖርቲንግ ሊዝበን መጥፎ ነገር ስለ ዮኬሬሽ አይናገርም፣ ገበያው ነው። ዮኬሬሽ ስለ ስፖርቲንግ ሊዝበን ከዚህ በኋላ መጥፎ ነገር በመናገር የሚያገኘው ነገር የለም። ሙሉ ትኩረቱን ለአርሰናል መስጠት መቻል አለበት። በደንብ አቅፈው ሊቀበሉት የተዘጋጁ ደጋፊዎች አሉ አርሰናል ቤት። ስለዚህ አርሰናል አሁን የዮኮሬሽ ጉዳይ እሱን የሚመለከት ነው። እናም የዮኮሬሽ ተወካይ ወደ ለንደን የሄዱበት ዋነኛው ምክንያት በ detail ማለቅ ያለባቸውን ነገሮች ለመጨረስና በዚህ ሳምንት ውስጥ የሕክምና ምርመራ ያደርጋል። የሕክምና ምርመራውን ቶሎ facilitate ማድረግ ስለሚገባ ነው እና አርሰናል በዚህ ሳምንት ለዮኮሬሽ የሕክምና ምርመራ አዘጋጅቶለታል። ይሄ ሌላ እድገት ነው። የዮኮሬሽ እና የአርሰናልን ጉዳይ በተመለከተ እንግዲህ medical፣ contractual details፣ እነዚህ ነገሮች የውል በጥልቅ እያንዳንዷን ነገር ማየት ይኖራል። ስፖርቲንግ ሊዝበን እና አርሰናል በዚሁ ሳምንት፣ ምናልባት ደግሞ የሳምንት ስንል አምስቱን ስድስቱን ቀን ላይፈጅ በሚችል ጊዜ sign ያደረጉና አርሰናል completely deal ኡን ጨርሷል። ልጁ የሕክምና ምርመራውን አድርጓል። የአርሰናል ተጫዋች ሆኗል officially የምትዩ ነገር ይመጣል ማለት ነው። እዚህ ጋር ለዮኮሬሽ ክብርም መግለጽ በጣም ያስፈልጋል ብዬ ነው የማስበው። በተለይ የአርሰናል ለሆነ ሰው አርሰናል ለምን በሊቨርፑል ተበለጥኩ፣ ይላል 2024/25 ላይ ስትይ፣ አጥቂ እኮ ቢኖረን ኖሮ፣ ሊቨርፑል በ2024/25 ተጋጣሚዎቹ ላይ ያገባው ጎል አርሰናል ተጋጣሚዎቹ ላይ ካገባው ጋር ሲነጻጸር የሊቨርፑል በ17 ይበልጣል። እነዛ 17 ጎሎች በሊቨርፑልና በአርሰናል መካከል ለተፈጠረው የ10 ነጥብ ልዩነት ምክንያት ሊሆኑ ይችላሉ። ስለዚህ ሁነኛ አጥቂ ሊኖረን ሲገባ ያለ አጥቂ የውድድር ዓመቱን መጀመራችን ልክ አይደለም ይላል። ከቴሪ ዳንኤል ኦንሪ አንስቶ መደበኛ ሕይወት ውስጥ እስካለው የአርሰናል ደጋፊ ድረስ ይህንን ሀሳብ ይሰጣል። አጥቂ ማስፈረም ነበረበት ብለው ይወቅሳሉ። እዛ ላይ ካይ ሃቨርትዝ ተጎዳ፣ እዛ ላይ ጋብርኤል ጄሱስ ተጎዳ፣ እዛ ላይ ቡካዮ ሳካ ጉዳት ነበረበት ምናምን እያልሽ ሌሎቹ የጎል ምንጮች በሙሉ በጉዳት ምክንያት እየደረቁና እየደበዘዙ ሲመጡ፣ አንዳንዶቹ ደግሞ እንደ ወትሮ መሆን ሲያቅታቸው የበለጠ ቁጭት፣ የበለጠ ንዴት እና የበለጠ ጥያቄ ደግሞ ይኖርሻል። ስለዚህ እዚህ 9 ቁጥር ቦታ ላይ የሚጫወት፣ ከኦቢሜያንግ በኋላ አርሰናል የምር ዋና ስራው ጎል ማስቆጠር የሆነ 9 ቁጥር፣ typical 9 ቁጥር ቦታ ላይ ሊጫወት የሚችል አጥቂ አሁን ገና አስፈረመ። አሁን ገና እየጨረሰ ነው። ይሄንን ሰው እኔ ከስሙ ግድ ያላቸው አይመስለኝም፣ ግን ይሄንን ሰው አጥብቀው ይፈልጉት ነበር አርሰናሎች። ሼሽኮም ቢሆን አሁን የአርሰናል ደጋፊ ሊሰማው የሚችለውን የደስታና የእፎይታ ስሜት አይጎልም፣ አይደበዝዝም ነበረ። ዮኮሬሽም ሲሆን የሚደበዝዝ ነገር የለውም። ብቻ natural striker ይፈልግ ነበር አርሰናል። የጎደለንን ልንሞላ የምንችለው እዛ ቦታ ላይ የሚጫወት ዋና አጥቂ ማስፈረም ስንችል ነው ብለው ያምናሉ። ይህንን ያህል ይፈልጉት የነበረውን ተጫዋች ምናልባት እነሱ በሚፈልጉት ልክ እሱም የእነሱ መሆን ይፈልግ ነበር። ለዚህ ነው የአርሰናል ደጋፊ ለሆነ ሰው ዮኬሬሽ አርሰናልን ተቀላቅሎ የ2025/26 የፉክክር ጨዋታዎች በፕሪሚየር ሊጉ ሲጀመሩ ማንቸስተር ዩናይትድን ሲገጥሙ ጎል ስለሚያገባ ወይ ሁለተኛው ጨዋታ ላይ ወይ ሶስተኛው ጨዋታ ላይ ጎል ስለሚያገባ ብቻ ሳይሆን የአርሰናል ተጫዋች ለመሆን ለለፋው ልፋት እና ላሳካው ስኬት፣ የአርሰናል ለመሆን ላሳካው ስኬት አድንቀሽና ወደሽው የምትጀምሪው ነገር እኮ ነው። በቃ ጥቅሙን ተወ። ወደ 2 ሚሊዮን ዩሮ፣ 2 ሚሊዮን ዩሮ ብዙ ነገር ይገዛል። እሱ ግን ተወ። Dream አድርጓል። በቃ የአርሰናል መሆንን ከዛ አይበልጥም ነው የሚለው እሱ። ደሞዜ ይቀነስ፣ ሲቀነስ ከኔ ደሞዝ መቀነስ ይሄን ያህል ገንዘብ ታተርፋላችሁ፣ ስጧቸውና የእናንተ ልሁን አለ። አኮረፈ፣ አመፀ፣ ተነጫነጨ። እንደተለከፈ ሰው በጠዋት በማታ አርሰናል አርሰናል ነው የሚለው ሰውዬው። ይባንናል የአርሰናልን ስም እየጠራ። Seriously ነው የምልሽ። ይሄን ያህል ለፍቶ ነው አርሰናልን የተቀላቀለ። መወደድ የሚያስደስት ከሆነ፣ መፈለግ መመረጥ የሚያስደስት ከሆነ ዮኬሬሽ መርጧቸዋል አርሰናሎች። ስለወደዳቸው ያከብሩታል፣ ስለወደዳቸው ይወዱታል። ስኬቱ it's a plus፣ በጣም የሚፈልጉት እሱን እንደሆነ ግን አውቃለሁ። ግን ይሄን ያህል demand ያደረገውን ዝውውር ነው አሁን ወደ fulfillment ደረጃ ያመጣው። ይሄ ቦታ አለው። ከእያንዳንዱ ጎሉ በኋላ፣ ከእያንዳንዱ አርሰናልን ወደ ድል ማቅረቡ በኋላ ዮኬሬሽ ከሚወደድበት አንዱ ምክንያት ይሄ እንደሚሆን በእርግጠኝነት አሁን ልነግርሽ እችላለሁ። ገና ሲመጣ ነው እንትን ያለኝ ምናምን የምትይው አለ አይደል?
ያው ይህ ፍላጎቱ ደጋፊዎች ላይ የሚፈጥረው ስሜት አለ። የየኛነት ስሜት ይፈጥራል። ምንም ጥርጥር የለውም። አንዳንድ ጊዜ እኮ አዳዲስ ተጫዋቾች ክለቦችን ተቀላቅለው ያንን ለመላመድ፣ ያንን ስሜት ለማምጣት ረጅም ጊዜ ይወስዳል። አሁን ግን የጋይኮሬሽን ስትመለከተው ስሜቱን የገለጸበት መንገድና የከፈለው ዋጋ ራሱ የአርሰናል ተጫዋች ለመሆን ትልቅ credit የሚሰጠው ነው ብዬ ነው ማስበው። እዛ ላይ ከዚህ በፊት እኛም እንዳነሳናቸው መስተካከል የሚገባቸው ጉዳዮች እንዳሉ ሆነው ማለት ነው። አንዳንድ
እኔ አመፅ አልወድም። Proper መንገድ አለው።
Proper መንገዱን መከተል። አዎ።
የምረዳው frustration ም አለ። የምረዳው frustration ማለት ተከድቻለሁ ነው። በነገራችን ላይ እንደ መከዳት ያለ፣ እንደ betrayal ያለ ክፉ ነገር የለም።
በጣም።
ያጋጠመው ሰው ነው የሚያውቀው። ይሄን betray መደረግ ደግሞ ከማንም ሊመጣብሽ ይችላል። ግን ልክ ስትደረጊ ግን it kills you፣ በጣም ይጎዳሻል። ያ ስለሆነ ይሆናል። ይህንን ስል ዮኬሬሽ የተናገረው ነገር ልክ ነው፣ ቫራንዳስ ፕሬዚዳንቱ የተናገሩት ነገር ስህተት ነው ልል አልችልም። ምን እንደተባባሉ በወቅቱ ማወቅ ስለሚጠይቅ፣ ግን career ኡን ትንሽ ይሄ ልምምድ አልሄድም፣ ይሄ professional act እንድታደርግ የሚጠበቅብሽን ነገር እንደዛ እያደረገ የተበደለውን በደል ቢናገር
እንደዛ አይነት ነገር ቢሆን ሀሳቡን ገልጾ ቢሆን ይሻል ነበር። አዎ፣ ይሄ እንደዛ ነው። አንዳንድ ሰዎች ምናልባት ይሄ እንደ ባህሪ የሚያዝበት ከሆነ ሌሎች በሚቀላቀል እኮ እሱን ነው እኮ ላነሳ የነበረው።
አርሰናልም ስጋት ነው እንደዛ
እንደ ባህሪ ከሆነ ለአርሰናልም ስጋት ይሆናል ማለት ነው። ነገ ከነገ ወዲያ የሆነ ነገር ካልተመቸው የ professional ነገሩን የሚነካ የሚያደርግ ተጫዋች ከሆነ ለራሱም አይጠቅመውም የሚል አስተያየት ይሰጣል። ግን የሆነ ሆኖ እሱ የአርሰናል ተጫዋች ለመሆን ያደረገውን ነገር ግን ደጋፊዎች በጣም በተለየ ሁኔታ እንደሚመለከቱት ነው ማስበው።
እንትናን በተመለከተ መጀመሪያ ላይ ይሰማቸው የነበረውን ስሜት ታስታውሻለች? ዚንቼንኮ።
በጣም አስታውሳለሁ።
ምን ነበረ? በቃ እንዲህ ከኛ ጋር የኖረ ሰው ነው የሚመስለዋል።
የሚመስለው ነው።
ገብቶሻል? አርሰናልን ወዲያው internalize
ግን ዚንቼንኮ እውነት ለመናገር የመጨረሻ ጨዋታውን እስካደረገበት ጊዜ ድረስ ያ ስሜት ነበረው። እኔ አይ ነበር።
እኮ ግን ያ ይጋባል ነው።
ይጋባል።
አሁን የዚህኛው ደግሞ ለመግባት አርሰናልን join ለማድረግ የከፈለውን ዋጋ credit መስጠት የሚያቅተው ደጋፊ አይደለም የአርሰናል ደጋፊ ብዬ ነው ማምነው። ሁለተኛው እና በጣም ወሳኝ ነው የምለው ነገር አሁን በቃ ይኸውልሽ የ medical የሕክምና ምርመራ የማድረግ ቀጠሮ እየተያዘ ነው። ሰውየው ለንደን ነው ያለው። አርሰናልና ስፖርቲንግ ሊዝበን አሁን ተስማምተዋል። በቃ ሁሉም ነገር እያለቀ ነው። ዮኬሬሽ የአርሰናል ተጫዋች ይሆናል። እሱን ከስር ከስር እየተከታተልን እንነግራችኋለን እድገቱን፣ እያንዳንዷን እድገት። ግን በጣም በጉጉት ሲጠበቅ የነበረው፣ አርሰናልን ከማሻሻል አንጻር በጉጉት ሲጠበቅ የነበረው ዝውውር ይሄ ዝውውር ነው። አጥቂ ዙቢሜንዲ ዓለም ላይ እሱ በሚጫወትበት የ6 ቁጥር ሚና አሁን የተሻለ option እሱ ነው። Whether you like it or not ይሄ fact። ቦታ የያዙ ሌሎቹ ቦታ ስለያዙ ማለት ነው። ሮድሪ ቦታ ይዟ ምንም ልታደርጊው አትችይም። ካልተያዙት ውስጥ ወይም ማግኘት ከምትችያቸው ውስጥ best የሚባለው option ዙቢሜንዲ ነው። አርሰናል አግኝቶታል። ግን it's not all about፣ በእርግጠኝነት የምነግርሽ ግን ስለ ዙቢሜንዲ አይደለም፣ ወይም ከዙቢሜንዲ አይደለም የአርሰናልን ዋንጫ ማሸነፍ የምንጠብቀው። ኖርጋርድ experience ን አርሰናል ላይ ይጨምራል። Leader ነው ይለዋል አርቴታ። እሱን ነው የፈለግኩት አልገባላችሁ እንጂ ይላል። Leader ነው፣ ፕሪሚየር ሊግ experience አለው። ቁጥሮቹ በጣም ያስደስታሉ። ኖርጋርድን ልናስተዋውቅ ሞክረናል አርሰናል ደጋፊዎች። ማነው ደግሞ እሱ አይነት ነገር ስለነበረ የሆነ የማይረባ ተጫዋች ቡድናቸውን የተቀላቀለ እንዳይመስላቸው ለማድረግ። ከዛ ኬፓ አለ። አሁን ነው ባለፈው የሰራሽውን ፕሮግራም መስራት አለቃ። አሁን የአርሰናል A ቡድን B ቡድን ብለሽ ብትሰሪ ሁለቱም የሚያስጎመዥ ነው፣ ሁለቱም የሚያስፈራ ነው። ማን ገባ በሚለው ላይ ለመወጠር የማትገደጅበት፣ በተጫዋቾች መጎዳት በ2024/25 ልክ የማትበረግጊበት ቡድን እየተገነባ ነው አርሰናል ቤት። አርቴታ በቀደም ሲናገር እንደሰማሁት ለእኔ ምን እንደገባኝ ታውቂያለሽ? አንድ ትልቅ ዋንጫ ማሸነፍ አለባችሁ ተብሎ ከዚህም ከዛም በሁሉም አቅጣጫ የሚነገረውን ነገር feel አድርጎታል። ይሄ የ delivery time ነው። በቃ deliver የምታደርጊበት ነው ድልን፣ ዋንጫን። ስለዚህ at any cost አርሰናል ራሱን ለማጠናከር ረጅም ርቀት መሄድ መቻል አለበት። ስለዚህ በዙቢሜንዲ፣ በኬፓ አሪዛባላጋ፣ በኖርጋርድ ዝውውር አርሰናል እዛ አካባቢ የነበረውን ጥንካሬ ያስቀጥል ይሆናል። እዛ አካባቢ ግን ጠንካራ ነበር አርሰናል። በቶማስ ፓርቲ የጎደለበት ነገር አለ ብዬ እኔ አላምን። በዴቪድ ራያ የጎደለበት ነገር አለ ብዬ አላምን። ስለ ጆርጊኒዮ የፓርቲን ያህል ላልመሰክር ይችላል። ግን መሀል ክፍሉ ለአርሰናል መበላት ወይም ሶስቴ ሁለተኛ መውጣት እንደ ዋና ምክንያት ተደርጎ መቆጠር አለበት አልልም። የዮኮሬሽ ዝውውር ግን የአርሰናል ዋና ጉድለት ነው። በዚህ service ውስጥ ጎል የማግባት አቅሙ ጥሩ የሆነ ምርጥ አጥቂ እዚህ ቡድን ውስጥ የተቀላቀለ እንደሆነ we can make the difference ነው፣ ልዩነቱን ማምጣት እንችላለን ነው። ያ ልዩነት አሁን ተፈጠረ። አሁን ያ ልዩነት አርሰናል ቤት መጥቷል። ዮኬሬሽ አርሰናል ሊሆን ነው። አርሰናል እና ስፖርቲንግ ሊዝበን ተስማምተዋል። ለዚህ ነው ይሄ ዜና ለአርሰናል ደጋፊ፣ ለእግር ኳስ አዋቂ፣ ለእግር ኳስ ተንታኝ በጣም ትልቅ ትርጉም ያለው ወሬ የሚሆነው። አሁን ለ excuse ምንም room የለሽም።
ካልሆነልሽ አልሆነልኝም ምን መቀበል ብቻ ነው። እንዲኮ ብናረግ፣ እንዲኮ ብናረግ፣ እንዲኮ ብናረግ የሚባል ነገር የለም። ተደርጓል። አርቴታ ቦታ ላይ ሆነሽ ስታስቢው የ delivery time ነው። አሁን መስጠት ነው ያለብሽ። ምን ዋንጫ? የትኛውን ዋንጫ? ትልቅ ዋንጫ። አለበለዛስ ጫና ይመጣል። አሁን አርሰናል የጎደለውን ሞልቶ የቆየውን ዋንጫ ለደጋፊዎቹ ለመስጠት committed ነው። Over committed ነው። እንደውም ለ commitment ኡ over የሚባል አይመስለንም አይደል? Over committed ነው። ሳምሪ፣ እያልን ያለነው አሁን የፈረሙት ብቻ ሳይሆን መንገድ ላይ ያሉት፣ አሁን ተንጋግተው ሶስት ተጫዋቾች እኮ ሊመጡ ነው። ሶስት ተጫዋች ዮኬሬሽ፣ ማዱዌኬ፣ ማስኩዌራ። አለቀ እኮ የማስኩዌራ። አሁን ከአንድ ሰዓት በፊት ወጣልሽ እሱ። አለቀ ስልሽ በቃ ቫሌንሲያ ምንም option የለው፣ በነፃ ማጣት አልፈልግም አለ። ስለዚህ ማስኩዌራን ምን ትፈልጋለህ ብትይው የአርሰናል ተጫዋች መሆን ነው የሚልሽ። እነዚህ ሶስት ሲያልቁ already የገቡ ሶስት አሉ። ስድስት ተጫዋች በአንድ የዝውውር መስኮት አስፈርመሽ committed አይደለሽም ልትባይ አትችይም። You are over committed።
ለዛውም የኢዜና የሮድሪጎም ጉዳይ ገና መንገድ ላይ መሆኑ እየታሰበ ማለት ነው።
እኔ too much ባይሆን ጥሩ ነው እላለሁ፣ ግን
ግን ደግሞ እዛ ቦታ ላይ ተጫዋች እንደሚያስፈልግ ግልጽ ነው።
አዎ፣ ለዛ ነው አሁን የአርሰናል ደጋፊዎች እዚህ ላይ እኔ ሁለት ነገሮች ተናግሬ ማለፍ የምፈልገው፣ አንድ የአርሰናል ቻናል አለ አይደለ? ዩቲዩብ ላይ ምናምን አንድ እንትና የሚሰራው፣ እሱ የመከረውን ምክር ቢሰሙት ጥሩ ነው። የማድዌኬ ዝውውር ላይ ጥያቄ ሊኖረው ይችላል የአርሰናል ደጋፊ። ያኔ እኔ አሁንም የማምነው የቸኮለ ጥያቄ ነው። አርሰናል በቃኝ አላለም፣ የዝውውር መስኮቱም አልተዘጋም። ማድዌኬን አስፈረመ ማለት ዮኮሬሽን ተወ ማለት አይደለም ብለን ስንል ነበራል። እዛ ላይ እሱ የሚያብራራው ነገር ከማድዌኬ ይልቅ ያንን ገንዘብ ሮድሪጎን ለማምጣት መጀመሪያ ብንጠቀምበት፣ ኢዜን ለማስፈረም የበለጠ ብንጠቀምበት፣ ከዛም በኋላ ገንዘብ አለን አቅም አለን ከተባለ ወደ ማዱዌኬ ትኩረት ብናደርግ ይሻላል በሚል ነው ይልና ግን አሁን አለቀ የዚህ ልጅ ዝውውር አለ። ማዱዌኬ የአርሰናል ተጫዋች ነው። አሁን ፊት ልንነሳው አንችልም። He is now one of us አለ። በቃ ልንደግፈው ነው የሚገባው። 52 ሚሊዮን ፓውንድ አወጣንበት እኮ፣ የእኛ ተጫዋች እኮ ነው። እንዴት የራሳችን ተጫዋችን discourage እናደርገዋለን? የሚችለውን ነገር እንዲያደርግ እናግዘዋለን፣ ከጎኑ እንቆማለን እንጂ እያለ ይመክራል። ዝውውሩ ከመፈጸሙ በፊት ጥያቄ ስታነሺ ክለቡ የሚያጤነው ቢሆን አንድ ነገር ነው። ልጁ አርሰናልን ለመቀላቀል በቼልሲና በአርሰናል መካከል ስምምነት ላይ ተደርሶ ያልተፈለገነት ስሜት ማዱዌኬ እንዲሰማው ማድረግ ትርጉም የለውም፣ ለእኔ ትርጉም የለውም። ከሚያግዘው ይልቅ የሚያበላሸው ነገር ይጨምራል። ሁለተኛው ነጥብ አሁንም በቀደም ያልኩትን ነው የምደግመው እኔ፣ ያልተዋጠላቸው ሰዎች ቢኖሩ የምደግመው ነገር ምንድን ነው? ማድዌኬን ማስፈረም ማለት ዮኮሬሽን መተው አይደለም እንዳልነው፣ ማድዌኬን ማስፈረም ማለት ኢዜን ትተነዋል አላለም አርሰናል። Still they are working። ማድዌኬንም አስፈርመው ሮድሪጎንም ሊያስፈርሙ ይችላሉ። ባያደርጉትስ ያኔ እንነጋገራለን። ባያደርጉትስ ለበዛው ያደረጉት መልካም ነገር ክብር ሰጥተን እንጀምራለን ነው እኔ በሆንም ነው። እንደ option ግን ይሄኛው ከዚህኛው አይሻልም ወይ ለማለት ግን እስኪ ይለቅ፣ እስኪ እንደማያደርጉት እኔ መጀመሪያ ገብቶሻል አይደል?
ገብቶኛል።
ልክ ማዱዌኬ ሲፈርም ዮኬሬሽ ቀረ ብሎ ያሰባል። ጠረጠራቸውና አርቴታን ነገር እኮ ነው የምልሽ፣ ጠረጠራቸው እና በቃ እነዚህ ሁሉ አጥቂዎች አሉን ምናምን ምናምን በቂ ነው ይሉናል ብለው ማብራሪያ ነበር የጠበቁት፣ ግን አልሆነም። የሆነ ነገር ልትይ ነበር።
አይ፣ ይሄ የምትረዳው የደጋፊዎች ስሜት ነው። አሁን የጎኮሬሽ ላይ ብዙም ጥርጣሬ አልነበረም እኔ ሳየው ከሁኔታዎች ማለት ነው እንደሚፈርም እና አካሄዱ ደግሞ በጣም ጥሩ ደረጃ ላይ እንደደረሰ የሚታወቅ ነው። ግን በማርቲኔሊ ቦታ ላይ ያለው ክፍተት ደጋፊዎቹ በደንብ ስላዩት፣ ስለሚረዱት እዛ ላይ የኤዜን የሮድሪጎን ነገር መጀመሪያ ጨርሶ ከዛ በኋላ ወደዚህኛው part ቢመጣ የሚለው ሀሳብ ነው የበለጠ ሲያነጋግር የነበረው።
አሁን እንትናቸውን እኮ ሳልረዳ ቀርቼ የቀሽም ሰው ስሜት ምናምን አይደለም።
አይ ልክ ነው። አሁን ግን እኔ ደግሞ አንድ የሚመስለኝ ነገር አሁን ማዱኬ በቃ የአርሰናል ተጫዋች ሆነ አይደለ፣ ፈረመ። ተቃውሞ ግን ያጋጥመዋል ብዬ አላስብም። እስከሚሆን ድረስ ነው የሚመስለኝ እኔ። አሁን የውድድር ዓመቱ በሚጀምርበት ሰዓት ላይ ወደ ሜዳ ሲገባ አገልግሎት ለመስጠት የአርሰናል ደጋፊዎች ተቃውሞት ይጀምራሉ የሚል ሀሳብ ግን የለኝም። እንደዛ አላስብም። እኔ የተለየ
ግን ይኸውልሽ አሁን social media platform ኦቻቸው ላይ የራሳቸው influencer ኦች አሏቸው።
አይ እንትናም በጣም ሲቃወምና ረጅም ጽሁፍ ጽፎ አይቼዋለሁ። ሪዮ ፈርዲናንድ በፍጹም ለአንድ ለ23 ዓመት ይህንን ያክል talent ላለው ተጫዋች እንዲህ አይነት ተቃውሞ ማሳየት የማይገባ ነው በፍጹም ብሎ።
አሁን ይኸውልሽ በልጁ side ሆነሽ ካሰብሽው የምትቃወሚበት ድርጊቱን ምክንያቱ ይለያል። ከልጁ አንጻር ነው። አሁን ከአርሰናል አንጻር ነው እኔ ደግሞ የማየው። የአርሰናል ደጋፊዎች የሚቆረቆሩት ለአርሰናል ስለሆነ ለልጁ ለመቆርቆር ሰብአዊነት ካልሆነ በስተቀረ ግዴታ የለባቸውም አይደለም። ለአርሰናልም ሲቆረቆሩ ግን ስሜታቸውን መነሻውን ብረዳውም
ለማንኛውም ግን የአርሰናል ዝውውሮቹን እያጠናቀቀ ነው ማለት የሚያመጣቸውን ተጫዋቾች በተመለከተ አብዛኞቹ ነገሮች እያለቁ ነው፣ እየተጠናቀቀ ነው። በጣም ጥሩ የዝውውር ጊዜ ነው ያሳለፈው ብሎ መናገር ይቻላል። ከዛ በተጨማሪ ግን አሁን ይህንን የዝውውር ጉዳይ የሚመጡትን ተጫዋቾች ካመጣ በኋላ ደግሞ ወደ መሸኘት ፊቱን የሚያዞር ይመስለኛል። አንድ መደረግም ያለበት ነገር እሱ ነው ተብሎ ነው
ብዙ የሚሸኝ የለማ፣ የሚጠቅም ሽኝት የለውም አርሰናል። እስኪ ጥሪ ስም አሁን ትሮሳርድና ማርቲኔሊ ነው በቃ ልንጠራ የምንችለው ትልቅ ሽኝት። ዚንቼንኮ already ራሱን ከሸኘ የቆየ ሰው ነው። ትልቅ ሽኝት ማን አለ?
የአሁኗ ግን ይፋ በሆነ መንገድ መሰናበት አለባቸው የሚሄዱትም ቢሆን አሁን እንደ ፓርቴ፣ እንደ ቴርኒ እኮ እንደዛ official በሆነ መንገድ።
እንደ ፓርቴ። ሄደ እሱማ። እኔ ያልሽ የመሰለኝ ገንዘብ ሊያስገኝ የሚችል ትልቅ ብዙ invest እያደረገ ስለሆነ ገንዘብ ሊያስገኝ የሚችል ትልቅ ዝውውር ደግሞ መሸኘት ምናምን።
አይ ግን አይ እኔ ከዛ angle ብቻ ሳይሆን እሱም አንድ ነገር ነው። የተወሰነ ገንዘብም ቢሆን መምጣት አለበት። እንደውም ትላንት ሲወጡ የነበሩት መረጃዎች ኩየር ራሱ ለረጅም ጊዜ ከአርሰናል ጋር የመቆየት እድል እንደሌለው የሚገልጹ መረጃዎች ከክለቡ በኩል አግኝተናል ተብሎ ሲወጣ ነበረ። ግን ይሄ ቡድኑን እንደገና አሁን ያለመሰለፍ ነገር በአብዛኛው ካለ ተጫዋቾች ላይ የሚረብሽ ስሜት ደግሞ መምጣቱ አይቀርም። እዛ ላይ የሆነ መፍትሄ ያስፈልጋል የሚለውንም ሀሳብ ለማንሳት ነው።
ለማንኛውም ቼልሲ በዓለም ዋንጫ፣ አርሰናል በዝውውር ዋንጫ እየበሉ ነው። በሌሎች አዳዲስ መረጃዎች ደግሞ ሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ላይ ሰበሮቹን ይዘን እንገናኛለን። Subscribe አድርጉ፣ በቤተሰብነት ተቀላቀሉ። ሸገር ስፖርት ብዙ ሰዎች ጋር እንዲደርስ ማገዛችሁን ቀጥሉ። ምስጋናችን ትልቅ ነው። በያላችሁበት የሚያምር ሰኞ ይሆንላችሁ። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.